ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በደላንታ ወረዳ ወገል ጤና ከተማ ከፍተኛ ዝርፊያና የንጹሐን ግድያ አሁንም እንደቀጠለ ነው ተባለ። በደላንታ ወረዳ የሽብር ቡድኑ አሁንም በነዋሪዎች ላይ ከፍተኛ ሰቆቃ እየፈጸመ ሲሆን ያገኘውን የቤት ንብረት እየዘረፈና መዝረፍ ያልቻለውንም እያወደመ መሆኑም ተነግሯል። በተመሳሳይ አላማጣ፣ ዋጃ፣ ጥሙጋ አካባቢ ወያኔን ተቃውማቸዋል በሚል ሰበብ ንጹሐን ነዋሪዎችን እየረሸኑ ሲሆን የገደሏቸውን ግለሰቦችንም አመድ በመቀባት በድሮን ተደበደቡ የሚል ሐሰተኛ ዜና እያሰራጩ እንደሆነም ከቦታው የሚወጡ መረጃዎች ያመላክታሉ። በሐሙሲት ገጠራማ አካባቢዎችም የህወሓት አሸባሪ ቡድን በገበሬው ላይ ከፍተኛ ጉዳት እያደረሰ ነውም ተብሏል። ይህ በእንዲህ እንዳለ በላሊበላ ከተማ የውጭ ሀገር ዜጎች የሳተላይትና የጂፒኤስ መረጃዎችን በማሰባሰብ ለህወሓት ታጣቂዎች ድጋፍ እየሰጡ እንደሆነም የዓይን እማኞች ተናግረዋል። አዳርቃይ፣ ጠለምትና ማይጸምሪ በህወሓት ቁጥጥር ስር ያሉ ሲሆን በተጠቀሱት ቦታዎች የሚገኙ የህወሓት ደጋፊ ግለሰቦች ቦታዎችን ለቀው እንዲወጡ የሽብር ቡድኑ እያስገደዳቸው እንደሆነ ተነግሯል። በምስራቅ እዝ 41ኛ ክፍለ ጦር የሐራ ገበያ ግንባር ጎብዬ ላይ የተከማቸውን የጠላት ኃይል ከሌሊቱ 8 ሰዓት ጀምሮ እየተፋለመው ይገኛል። በደቡብ እዝ የሚገኙ ሁለት ክፍለ ጦሮች መርሳን በድል አድራጊነት ነፃ ካወጡ በኋላ ጃሮታ ላይ የገጠማቸውን የጠላት ኃይል በመደምሰስ ወደ ወልዲያ እየተንቀሳቀሱ ነውም ተብሏል። አምባሰል ተራሮችን ሲያርድ የነበረው 22ኛው የደቡብ እዝ ንስር ክፍለ ጦር ኩልመስክን በመያዝ የጋሸናን ወልዲያን መስመር በመቁረጥ የጠላትን ኃይል ከጥቅም ውጭ በማድረግ በድል ጎዳና ላይ የሚገኝ ሲሆን የሰማይ ንስሮቹ የጀግናው የኢትዮጵያ አየር ኃይል ጀቶችና ድሮኖችም የጠላትን ኮንቮይና ከባድ መሳሪያዎች በመደምሰስ የላቀ ገድል ፈጽመዋል። የጄኔቫው ልዩ ስብሰባ የመጀመሪያው ምዕራፍ ተጠናቀቀ። መድረኩ በመጀመሪያ ምዕራፍ ቆይታው የአባል ሀገራቱና ዓለም አቀፍ ተቋማት በቀረበው ረቂቅ የውሳኔ ሀሳብ ላይ አስተያየታቸውን ሰጥተዋል። አባል ሀገራቱ ሀሳባቸውን የሚገልጹበት ለእያንዳንዳቸው 2 ደቂቃ ተኩል እንዲሁም ለታዛቢ ሀገራት ደግሞ የ1 ደቂቃ ተኩል ጊዜ ሰጥቷቸዋል። በስዊዘርላንድ በሚገኙ የተባበሩት መንግስታት ኤጀንሲዎችና ሌሎች ዓለም አቀፍ ተቋማት የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ 5 ደቂቃዎች ተሰጥቷቸው አጠቃላይ ጉዳዮችን አቅርበዋል። የምክር ቤቱ ልዩ ስብሰባ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ ሰብአዊ መብቶች ኮሚሽን ያደረጉትን የጋራ ምርመራ የናቀና ፖለቲካዊ አጀንዳዎችን ለማስፈጸም ያሴረ መሆኑን ገልጸዋል። የአውሮፓ ህብረት በትግራይ ክልል የሰብአዊ መብቶች ጥሰት ተፈጽመዋል በሚል ሊነጋገርበት ቀጠሮ የያዘለት የውሳኔ ሀሳብ በፍጹም ተቀባይነት እንደሌለው በጄኔቫ የሚገኘው የተባበሩት መንግስታት የፊሊፒንስ ቋሚ መልእክተኛ ኤቫን ጋርሺያ ገልጸዋል። ሰሜን ኮሪያ ዜጎቿ ለ11 ቀናት እንዳይስቁና የአልኮል መጠጦችን እንዳይጠቀሙ ከለከለች። ፒዮንግያንግ ይህን ያደረገችው የሀገሪቱ መሪ አባት 10ኛ የሙት ዓመትን በማስመልከት ነው ተብሏል። የቀድሞውን የሰሜን ኮሪያ መሪ ኪም ጆንግ ኢልን 10ኛ የሙት ዓመት በማስመልከት በሀገሪቱ ለ11 ቀናት መሳቅና የአልኮል መጠጦችን መጠቀም ተከልክሏል። ኪም ጆንግ ኢል ከዚህ ዓለም በሞት የተለዩት በአውሮፓውያኑ 2011 ሲሆን ዘንድሮ 10 ዓመት ሞልቷቸዋል ተብሏል። የቀድሞውን መሪ 10ኛ የሙት ዓመት አስመልክቶም በሀገሪቱ መሳቅና የአልኮል መጠጥ መጠጣት መከልከሉን ዴሊሜል ዘግቧል።